ሰላም ሰላም፣ እንዴት አላችሁ? ዛሬ የምንመለከተው ላሞቻችንን እንዴት እናልባለን፣ በትክክል በተለይ ጀማሪ ዶሮ አርቢዎች እንዴት ማለብ ይችላሉ የሚለውን ነው። ብዙ ጊዜ እንግዲህ ወተት ተሰቀለ ሲባል ሰምታችኋል። ላሚቷ ወተት ከለከለች ሲባል ሰምታችኋል። እነዚህ ነገሮች በደንብ የተለመዱ ጉዳዮች ናቸው። ነገር ግን ከላሞቻችን ከአለባ ሂደት ጋር ተያይዞ ብዙ የምንሰራቸው ስህተቶች አሉ። እኔም ከዚህ ቀደም እንግዲህ ባለማወቅ ብዙ የሰራኋቸው ስህተቶች አሉ። እነሱን ነው የምንማማረው ማለት ነው። ዛሬ እንግዲህ ላሞቻችንን ከማለባችን በፊት በዋነኝነት የአለባ ቅድመ ዝግጅት ውስጥ ከሚካተቱ ጉዳዮች ውስጥ የምናዘጋጃቸው እቃዎች አይደሉም። ላሚቷን ለአለባ ዝግጁ ማድረግ ነው። ላሚቷን ለአለባ ዝግጁ ማድረግ ማለት ከላሞቻችን ጋር ግንኙነት መፍጠር፣ ያ ማለት ላሞቻችሁ እናንተን አያውቋችሁም ማለት ሳይሆን በአለባ ጊዜ ላይ ግን መልካም ፈቃዳቸውን ለማግኘት ማለት ነው። መልካም ፈቃድ ማለት ሆርሞኖች እንዲለቀቁ ማድረግ ማለት ነው። ከአንጎል ውስጥ ሆርሞን ይለቀቃሉ። እነዚህ ሆርሞኖች ቀጥታ በጡት ወሽ ውስጥ ገብተው ከጡት ወሽ ውስጥ ከዚህ ከምታዩት ግት ውስጥ ማለት ነው። ከዚህ ግት ውስጥ ወደ ጡት ዘንጎች፣ ወደ እነዚህ ዘንጎች የመልቀቅ ሂደት ማለት ነው። እዚህ ውስጥ ወረደ ያለው ወተቱ፣ ይህንን እዚህ ውስጥ ያለውን ወተት ግን ወይ ግቷ ውስጥ ያለው ወይ ነው የጡት ወሽ ውስጥ ያለውን የወተት መጠን ወደ ታች እንዲለቀቅ ትዕዛዝ መስጠት ማለት ነው። ይህንን ትዕዛዝ ግን እንድትሰጥ የሚያስችለው የእናንተ አቀራረብ ነው። ለምሳሌ ከላሚቷ ጋር ያላችሁ ቅርበት፣ ለምሳሌ እኔ እንደዚህ የማሻሽበት ምክንያት መልካም ፈቃዷን እንድሰጠኝ ነው። Already ስለምንግባባ ምንም አይነት ውጥረት ከብቷንም ወደ ውስጥ ሳስገባትም ሊሆን ይችላል። ምንም አይነት የመጮህ፣ የውጥረት የመፍጠር፣ የመደብደብ፣ የመሳደብ፣ እቃዎችን የማንኳኳት፣ የተለየ ድምፅ የመፍጠር አይነት ነገር እኔ ጋር አልነበረም። ቀጥታ ከዛ አምጥቼ እዚህ ውስጥ ነው ያስገባው። በእርግጥ ላሞቹ እንደየላሞቹ ቢወሰንም አንዳንድ ላሞች የማለቢያ ስፍራ ላይ ሲቆሙ ያንን ሆርሞን ይለቁታል ስለሚያውቁ ማለት ነው። ቦታው በጣም የተለመደ ስለሆነ ሆርሞኑ ይለቀቃል። ነገር ግን አንዳንድ ጊዜ ደግሞ የተለየ ውጥረትም ደግሞ ይፈጠራል። የተለየ ውጥረት በሚፈጠርበት ሰዓት በተለይ ቅድም እንደገለጽኩላችሁ ምናልባት ላሞቹን ማዋከብ ሊሆን ይችላል፣ ውጥረት መፍጠር ሊሆን ይችላል፣ መሳደብ፣ መምታት፣ እነዚያ ነገሮች የሚፈጠሩ ከሆነ ላሚቷ የምትለቀው የወተት ይለቀቅልኝ ሆርሞን ሳይሆን ወይ ይለቀቅለት ሆርሞን ሳይሆን ወደዚህ ከጡት ወሽ ወደ ዘንጎቹ ይለቀቅ ሳይሆን በተቃራኒው ላሚቷ አደጋ ውስጥ እንዳለች ታስብና ይሄ አድሬናሊን ሆርሞን የሚባል አለ። ከአንጎል ውስጥ ይለቀቅና ላሚቷ ከአደጋ ራሷን ለመከላከል የምታደርገውን ሂደት ትጀምራለች ማለት ነው። ስለዚህ ይሄ ከዚህ ከጡት ወሽ ውስጥ እናንተ እሷ ይሄንን አይነት ሆርሞን ብትለቅም ባትለቅም ምንም ችግር አትፈጥርም ማለት አይቻልም። ከዚህ ከጡት ወሽ ውስጥ ከፍተኛ የሚባል የጡንቻ መጠኖች አሉ። ከጡንቻዎች በተጨማሪ ደግሞ በከፍተኛ ቀጫጭን ቱቦች የተሞላ ነው፣ የተጠቀጠቀ ነው። ይሄ በጣም ጥቃቅን የሚባሉ የወተት ነጠብጣቦች እያንዳንዱ ቱቦ ውስጥ ይገኙና ከዛ ቱቦ ውስጥ ነው ወደ ጡት ዘንግ በፍቃድ የሚለቀቀው። ለዚህ ደግሞ ሆርሞን ያስፈልጋል ወይም ደግሞ መልካም ፍቃዷ ያስፈልጋል ማለት ነው። ስለዚህ ይህንን እናንተ በግድ እንደዚህ ጨምቃችሁ በጣም እየታገላችሁ እየጨፈለቃችሁ እየጎተታችሁ ከዚህ ጡት ወሽ ውስጥ ምንም አይነት ወተት ማውጣት አትችሉም። ለመጀመሪያዎቹ ጥቂት መጀመሪያ የተለቀቁ already ጡት ወሽ ውስጥ የጡት ዘንግ ውስጥ የተለቀቁ ካሉ ማግኘት ይቻላል። ነገር ግን ከዛ ውጪ ግን በፍጹም ማግኘት አትችሉም። ከዚህ ከጡት ዘንግ ውስጥ ማውጣት አይቻልም ሙሉ በሙሉ ማለት እሷ እስካልፈቀደላችሁ ድረስ። ለዚህም ነው በተደጋጋሚ ዛሬ ወተት ከለከለች ይባላል፣ ዛሬ ወተት ሰቀለች ይባላል። እነዚህ አይነት ጉዳዮች የሚፈጠሩትም ከዚህ ጋር ተያይዞ ነውና ላሞቻችንን በምናልብበት ሰዓት ላይ ልዩ ጥንቃቄ ያስፈልገናል። ከዚህ በተጨማሪ ደግሞ ከላሚቷ ጋር መግባባት፣ ከላሚቷ ጋር ሰላማዊ ነገሮችን መፍጠር፣ እነዚህ እንደምታዩቸው ከዚህ ቀደም ዝርያ ላይ ጠቅሼላችኋለሁ የተረጋጉ የሚባሉ ዝርያዎች ናቸው። ያ ማለት ኮሊስቲኖች በጣም የተረጋጉ እናንተ ባዘዛችኋቸው መሰረት ሊሄዱላችሁ ሊመሩላችሁ የሚችሉ አይነት ዝርያዎች ናቸው። እነሱን ያንን ባህሪያቸውን መጠቀም ይኖርብናል። ስለዚህ የመጀመሪያ ከምናደርጋቸው ነገሮች ውስጥ በአለባ ጊዜ ላይ ጥንቃቄ መደረግ ካለበትና በደንብ ሊታሰብበት ከሚገቡ ጉዳዮች ውስጥ አለባችንን ከመልካም ፈቃድ መጀመር ወይም ደግሞ በሰላማዊ ሁኔታ መጀመር አስፈላጊ ነው። ቢያንስ ቢያንስ ሆርሞኑ ከተለቀቀ በኋላ ግን አሁን እዚህ ጋር ወደ ጎበዝ አላቢነት ደግሞ ስንመጣ ይህ ሆርሞን ከተለቀቀ በኋላ በጡት ወሽ ውስጥ ያ ማለት እንግዲህ ይሄ እዚህ ጋር ትልልቅ ደም ስሮች ይታያሉ እዚህ ታች ላይ ማለት እንግዲህ ለወተት መመረት በደም ውስጥ የተለያዩ ንጥረ ነገሮችን ይዘው የሚጓዙ ናቸው። በእነዚህ አማካኝነት ነው ወደዚህ ወደ ጡት ወሽ ውስጥ ገብቶ ወይ ይለቀቃል ወይ ይያዛል ማለት ነው። እንዳረጋችሁት እናንተ እንደ እንደ ቅድመ ዝግጅታችሁ የሚወሰነው ማለት ነው። ስለዚህ እዚህ ውስጥ ግን ላሚቷ አደጋ ውስጥ ነኝ ብላ አስባ ወተቱን ከያዘች፣ ከሰቀለች ወተቱን ማውጣት አትችሉም ብለናል። ስለዚህ ምንድነው የሚፈጠረው? በተደጋጋሚ ይሄ ነገር የሚፈጠር ከሆነ ምናልባት አንዳንድ ጊዜ ላይ የአሰራር ስህተት ገጥሟችሁ ሊሆን ይችላል። አጋጣሚ የተፈጠሩ ጉዳዮች ሊሆን ይችላል። ያ ከሰዓት ባለው እልበት በጣም የተበላሸው ነገር አስተካክላችሁ መቀጠል ይቻላል። ነገር ግን ደግሞ ይሄ በተደጋጋሚ የሚሆን ከሆነ አንደኛ ላሚቷ ውስጥ ያለው እዚህ የጡት ዘንግ ውስጥ ወርዶ የነበረ ወይም ደግሞ የጡት ወሽ ውስጥ ተቀምጦ የነበረ ወተት መቆምጠጥ ይጀምራል፣ መጓጎል ይጀምራል። ይሄ ከዚህ ውስጥ የመውጣት እድሉ በጣም ጠባብ ይሆንና የጡት በሽታ የምንለው ወይም ደግሞ የጡት የወተት መቆምጠጥ የምንለው፣ መጓጎል የምንለው፣ መበጣጠስ የምንለው፣ ስለዚህ ጠቅላላ የጡት ወሹንም የጡት ዘንጉንም ይዞት ይጠፋል ማለት ነው። ስለዚህ ከብቶቻችን የጡት ወሽም ጡትም ከሌለ ላሞቻችን እኛ ጋር የሚቀመጡበት አይነት ምክንያት የለም። በዋናነት እንግዲህ የሚያመርቱትን የወተት መጠን ለማምጣት ነው። ስለዚህ ከዚህ ጋር ተያይዞ ላሞቻችን በአለባ ወቅት ላይ እነዚህ አይነት ችግሮች እንዳይፈጠሩብን መጀመሪያውኑ ሰላማዊ ጉዳዮችን መፍጠር፣ የመልካም ፈቃዷን እንድትለቅልን ወይም ደግሞ ያ ሆርሞን እንዲለቀቅ የራሳችንን ሳይንሳዊ በሆነ መንገድ መመራት አስፈላጊ ነው። ስለዚህ ይሄ ከተለቀቀ በኋላ ግን እዚህ ውስጥ ያለው መልካም ፈቃዷን ደግሞ በተቃራኒ ካገኘን በኋላና እዚህ ውስጥ ያለውን ወተት ደግሞ የምናልብበትን መንገድ ሌላኛው መንገድ ነው ደግሞ። ያ ማለት እኛ በቀን 20 ሊትር፣ 30 ሊትር፣ 50 ሊትር መታለብ የምትችል እንኳን እንደው ጊደር አስገብታችሁ እንኳን 12 13 ሊትር እንኳን መታለብ የምትችል አይነት ላም አስገብታችሁ ነገር ግን ከሰው የምታገኙ 6 እና 3 4 ሊትር ሊሆን ይችላል። ይሄ አሁንም ሆርሞኑ ከተለቀቀ በኋላ ያላችሁ ከ10 እስከ 12 ደቂቃ ነው። በዚህ ጊዜ ውስጥ በጣም በቅልጥፍና ላሚቷን በማይረብሽ፣ ውጥረት ውስጥ በማይከት አይነት መንገድ ልታልቧት ይገባል ማለት ነው። ስለዚህ ከዚህ ጋር ተያይዞ ማድረግ ካሉብን ጉዳዮች ውስጥ የሚጠቀሰው አንደኛ የፍጥነት አለባ ነው። ሁለተኛ ደግሞ አያያዛችን፣ ጡት የምናልብበት የጉተታ አለባ ሊሆን ይችላል፣ የጨበጣ አለባ ሊሆን ይችላል። እነዚህ ጉዳዮች የጡቶችን ጠምደን ደግሞ የምናልብባቸው አይነት መንገዶች አሉ። ያ ማለት አንዱን ጠምደን ሌላውን የምንይዝበት የሁለት እጅ አለባ ሊሆን ይችላል፣ የአንድ እጅ አለባ ሊሆን ይችላል፣ ማንጠፍጠፍ አይነት ባህሪ ሊሆን ይችላል። እነዚህ ሁሉ ከግምት ውስጥ መግባት ያለባቸው እንደየጡታቸው አቀማመጥ ነው። የዚች የጡት አቀማመጥ ለየትኛው አለባ ይመቻል? ለጨበጣ አለባ ነው? ለጉተታ አለባ ነው? ለዝላይ አለባ ነው? ለማንጠፍጠፍስ ይመቻል ወይ? ሙሉስ ማንጠፍጠፍ ይቻላል ወይ? የጉተታ አለባ ማለት ያንን ነገር በክፍል 2 ላይ ማቀርብላችሁ ነው የሚሆነው። ይህ ቪዲዮ ከተመቻችሁ እንግዲህ ቻናላችን ጥሩ ነው፣ ጀማሪ እንደመሆኑ በጣም ጥሩ ነው። በተለይ የወተት ላም እርባታ ላይ፣ ፍየሎች፣ በጎች ላይ መግባት ለምትፈልጉ ለሁላችሁም እንግዲህ ጥሩ የሆነ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። ተከታታይ መረጃዎችን ወደ እናንተ ማቅረብ ነው የሚሆነው። ቀጣይ የምንመለከተው ይህ ቪዲዮ ከተመቻችሁ ስናልብ ነው። አሁን በተግባር ነው፣ ዝም ብዬ በ theory ነው፣ ዝም ብዬ በወሬ ነው እየነገርኳችሁ ያለው። ነገር ግን ደግሞ ስናልብ ሶስት ላሞችን አስቀምጬላችሁ በእነዚህ በሶስቱ ላሞች የተለያየ የጡት አቀማመጥ አላቸው፣ የተለያየ አስተላለብ ነው የምንጠቀመው። ነገር ግን ቅድመ ዝግጅታችን በዚህ መልኩ ነው የሚሄደው ማለት ነው። ቅድመ ዝግጅቶቻችን በዚህ መልኩ ነው የሚሄዱት። ስለዚህ ቀጣይ አለባችንን አልበን እንመለከታለን። ጥሩ መረጃ ታገኙበታላችሁ። ሁሉም ነገር practical እያለብን ስለምንመለከት ነገ ከነገ ወዲያ ስራው ላይ ገብታችሁ ደግሞ እንደማይቸግራችሁ ስለማምንበት ነው። ይህ ቪዲዮ ከተመቻችሁ like፣ የቲክቶክ ቻናላችንም የቴሌግራም ቻናላችን፣ ፌስቡክ ቻናላችን join አድርጉ። በጣም ትጠቀሙበታላችሁ። ቪዲዮ መስራት ባልቻልንበት ጊዜ ላይ ጽሁፍ ነው የምንለቅላችሁ። ጽሁፎችን፣ ቪዲዮዎችን፣ ፎቶዎችን እንለቅላችሁና በጣም ጥሩ የሆነ መረጃ የምታገኙበት ነው የሚሆነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።